ባሳለፍነው ሳምንት በከተማችን አዲስ አበባ ከተማ ውስጥ ተስተናግደው ካለፉ ኩነቶች መካከል ሌላኛው በታላቁ ቤተ መንግስት አንድነት ፓርክ ታሪካዊና ስነ ጥበባዊ ፎቶግራፍ ለዮሐንስ ኃይሌ ወይንም ከ1940ዎቹ እስከ 1960ዎቹ በሚል ርዕስ የተዘጋጀ የስዕል አውደ ርዕይ ነበር። ይህንንም አውደ ርዕይ ጉብኝት ለማድረግና ዝግጅቱን ለመታደም የተለያዩ የዚህ ጥበብ አፍቃሪያን የተገኙ እንደነበርና ብዙ ሀሳብን የሚያንጸባርቁ ፎቶግራፎች ሲያጣጥሙ የቆዩበት መድረክ እንደነበር አርትስ 168 በስፍራው በመገኘት በዚህ መልኩ ቃኝቶ አዘጋጅቶታል።
የዚህ ኤግዚቢሽን ዋናው የመዘጋጀቱ ዓላማ ኢትዮጵያ ውስጥ የተለያዩ ያልተዘመረላቸው ወይም ደግሞ ስማቸው ገና ያልታወቁ ረቂቅ የሆኑ ጥበበኞች አሉ። ኢትዮጵያ በዚህ ሀብታም ነች እና እነኚህን ሰዎች ሕይወታቸው የሚቀጥለው የወደፊቱም ትውልድ ከነሱ የሚቀስመው እንደዚህ አይነት እይታ ተደርጎ ለሕዝብ በተዋወቁበት ጊዜ ነው። አቶ ዮሐንስ ኃይሌ በሕይወት የሉም አሁን። ግን በሕይወት ባይኖሩም ስራቸው ከሚቀጥሉት ለብዙ ለብዙ ጀነሬሽኖች ወይም ደግሞ ትውልድ የሚተላለፍ ስራ ጥለው ነው የሄዱት እና ይሄን የምናሳይበት ዋናው ደግሞ ትልቁ ምክንያት ደግሞ ይሄ የአንድነት ፓርክ ወይም ደግሞ Unity Park ተብሎ በፊት የነበረው ቤተ መንግስት አፄ ምኒልክ፣ አፄ ኃይለሥላሴም የተለያዩ ሌሎች መንግስታት ሲኖሩበት የነበረበት ቤተ መንግስት አሁንም ጠቅላይ ሚኒስትራችንን ዶክተር አብይ የሚኖሩበት መኖሪያ ቤት እንደዚህ ለህዝብ ተከፍቶ የመጀመሪያው ኤግዚቢሽን ሆኖ ለህዝብ እንዲታይ መቅረቡ ይሄ ዋና ትልቅ ነገር ነው ብዬ ነው የማምነው። ይሄ ለኢትዮጵያም ብቻ ሳይሆን ለዓለም ትልቅ ትልቅ በር ነው። አሁን እኛ የተገናኘነው የአንድነት ፓርክ ለህዝብ ተከፍቶ ድብቅ ሳይሆን የማንኛውም ሰው መጥቶ ከህፃናት እስከ ሽማግሌ ያሉ መጥተው የነበረውን ታሪክ ያለፈውንም አሁን ያለንበትንም ወደፊት ደግሞ ወዴት እንሻገራለን የሚለውንም በሙሉ አቅፎ በጠቅላይ ሚኒስትራችን ዶክተር አብይ ምክንያት በእሳቸው ፈቃድ ምክንያት ይሄ ሆኖ ለህዝብ የቀረበበት ቦታ ላይ ይሄ ኤግዚቢሽን የመጀመሪያው ሆኖ በአፄ ምኒልክ በሰሩት መኖሪያ ቤት ውስጥ እንዲታይ መደረጉ ነው እኛን እንግዲህ ያገናኘን። ይሄ ትልቅ ትልቅ ለኢትዮጵያ የምስራች ነው።